بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። የተከበራችሁ ውድ የሱና ቲቪ ተከታታዮቻችን፣ የዊላዳው ለይልን ፕሮግራም ኢንሻአላሁ ተዓላ ከሸኻችን ከሸኽ ፈትሒና ከሸኽ ጀማል ጋር እንጀምረዋለን። ሌላ ቀን እንደተማራችሁበት ሁሉ ኢንሻአላሁ ተዓላ ዛሬም አስተማሪ የሆነ ነጥብ ይዘን እስኪ በዛ ዙሪያ ላይ ለእናንተ መልእክቶችን ለማስተላለፍ እንሞክራለን። ምንድነው ነጥባችንም? የረመዳን እስቲቅባሉ እንዴት ነው የሚሆነው? ረመዳንን በምን አይነት መልኩ እንቀበለው? ምክንያቱም ይሄ ውድ የሆነ የተከበረ ወር እየደረሰ ነው። አሁን መግቢያው ላይ ነን፣ በሩን እያንኳኳን ስለሆነ ይህንን ትልቅ ወር በምን አይነት መልኩ እንቀበለው የሚለውን ርዕስ ይዘንላችሁ ቀርበናል። እስኪ ኢንሻአላህ ከምን እንጀምራለን? ረመዳንን ከመቀበል ከሚለው በፊት እስኪ የረመዳን ፈድሉ ትሩፋቱ ምን ያክል ነው በሸሪዓችን ደረጃው? እስኪ ሼኽ ፈትሒ ይሄንን ነገር እስኪ ለተመልካቾችን።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ከዛ በፊት ራሴንም ራሳችሁንም ተመልካቾቻችንንም የዊላዳው ለይል ተመልካቾቻችንን በአጠቃላይ ንያችንን እንድናሳምር በማስታወስ ብጀምረው ደስ ይለኛል። እንድንመነዳበት፣ ሰዋብ እንድናገኝበት፣ ያ የሚከታተሉንም ተመልካቾቻችን ንያቸውን ካሳመሩ ሊላሂ ተዓላ ብለው ተሆነ የሚከታተሉትኝ ሰዋብ እንዲያገኙበት ማለት ነው። እንግዲህ ይህንን ታልኩኝ ተዚህ በመቀጠል የረመዳን ትሩፋት መቼም ቃላት ያጥረኛል እኔ ስለ ረመዳን ትሩፋት ለማውራት ወይንም ለመናገር። ለረመዳን ትሩፋቱ ሱብሃንአላህ በጣም ብዙ ነው። ከዛ ሁላ ደግሞ የሚበልጠው አላሁ ተባረከ ወተዓላ ከ1000 ሌሊት የምትበልጠውን ለይለተል ቀድር ያስቀመጠበት ወር ነው። ትልቅ ወር ነው ረመዳን። ለይለተል ቀድር ያለባት ሌሊት ነች። ረመዳን ቁርአን የወረደበት ወር ነው። ኢንጂልም ከዛሊካ ተውራትም የወረደበት ወር ነውና እነዚህ የወረዱበት ከወራቶች ሁላ አላህ ያበለጠው ወር፣ ከሁሉም ከ12ቱም ወራቶች በላጭ የሆነው ወር ረመዳን ነው። እሱ ብቻ ሳይሆን በላጭ የሆነችዋንም ሌሊት ለይለተል ቀድርንም የያዘ ነውና
ሁለት በላጮች፣
ወሩም በላጭ ነው፣ ሌሊቷም ከሁሉም የምትበልጠዋ ሌሊት እዛ ላይ ትገኛለችና ረመዳን ላይ ትገኛለች። እንግዲህ ቃላት ቢያጥረንም ይሄን ያህል ራሱ ሱብሃንአላህ እንትን ማለታችን ትልቅ ነገር ነው ለረመዳን። አላሁ ተባረከ ወተዓላ መጾሙን ግዴታ ያደረገብን ወር፣ ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ ሰዎች ሆይ፣ ኩቲበ ዐለይኩም ሲያም ይላል አላህ፣ ግዴታ አድርጌባችኋለሁኝ ጦም መጾም፣ ከእናንተ በፊት የነበሩት ላይ ግዴታ እንደነበረባቸው ሁላ። እንግዲህ የሚጾም ቀኑ ሌሊቱ በስግደት የሚያልፍ፣ ምሽቱ በሰላተ ተራዊሕ ቅያም ረመዳን የሚያልፍ፣ በላጭ የሆነች ሌሊት ያለባት፣ ወሩም በላጭ የሆነ፣ እንግዲህ ሱብሃንአላህ ነቢዩም እኮ ዐለይሂ ሰላቱ ወሰላም መጨረሻው ላይ አሽረ ለዋኺር ላይ ወገባቸውን ጠበቅ አድርገው የሚሰሩበት የሚተጉበት ወር ነበርና የሚሰራበት እንዳው ዝግጅቶቻችንን መጀመር የነበረብን እንዳውም ከዚህ ቀደም ብለን በረጀብ ወር አስተካክለን በሻዕባኑ ዘርተን በዚህ ወር ከዛ በኋላ ረመዳን ማጨድ ነው፣ በቃ መሰብሰብ ነው ማለት ነው። እና ይህ ነው መሆን ያለበትና
ረመዳን ትልቅ ፈድል አለው ማለት ነው።
ኧረ በጣም ትልቅ ፈድል አለው።
አጅሩ ለራሱ ድርርብ ነው።
ሱብሃንአላህ። አዎ አጅሩ ራሱ ሱብሃንአላህ፣ አላህ ነው የሚያውቀው ምን እንደሆነ። የጾም አጀር ማንኛውም ስራ የሚሰራውን ስራ ለራሱ ነው ይላል አላሁ ተባረከ ወተዓላ። ጦም ሲቀር ፈኢነሁ ሊ ወአና አጅዚ ቢሂ ይላል እኮ፣ እኔ ነኝ የምመነዳው። ምን እንደሚመነዳ እንግዲህ አላህ ነው የሚያውቀውና እንዲህ ያለ ተዋብ
ከሌሎች የበለጠ ምንዳዎች አሉት ማለት ነው። የተለየ ነገር አለው። በዚህ ተብሎ የሚገደብ ነገር አይደለም።
ምን እንደሆነም የማናውቀው ማለት ነው። አላህ ነው የሚያውቀውና
ያንን ምንዳ ከሚያገኙት
አላህ ያድርገን። ሱብሃንአላህ። አዎ
የዛኔ ስናየው እንግዲህ ደስታው እንዴት ይሆናል?
ሱብሃንአላህ።
ሱብሃንአላህ።
ከኛ ተደብቆ
ተካፋይ አላህ ያድርገን። አሚን። አዎ እሱ ነው።
እስኪ ኡስታዝ ጀማል፣ ረመዳን እንግዲህ ይህንን ታላቅነቱን እያየን ነው። በጣም ማለት ለመግለጽም ይከብዳል የወሩ ከባድነት እና ይህንን ታዲያ ከባድ ወር በምን አይነት መልኩ ነው የምንቀበለው? እስኪ እንደው ለተመልካቾችም ለራሳችንም ምክር እንዲሆነን።
ሱብሃንአላህ፣ ዑለማዎቻችን እንግዲህ ለማንኛውም ነገር ለሁሉም ነገር አርአያና የምንከተላቸው role model አድርገን የምንይዛቸው እንግዲህ ከምንም በላይ ነቢያችን ዓለይሂ ሰላቱ ወሰላም ናቸው። ከዛም ደግሞ ሰሓባዎች፣ ታቢዕዮች፣ ዑለማዎች ናቸው። እነሱ እንዴት ነበረ ይህንን ረመዳን ይቀበሉት የነበረ የሚለውን ነገር ወደኋላ ዘወር ብለን ማየት በቂ ይመስለኛል። ምክንያቱም እነሱ እንዴት ነው የተቀበሉት የሚለውን ካየን እኛም የእነሱን አሰር የእነሱን ፋና ተከትለን ለመሄድ ማለት ነው። እና ዑለማዎች ምንድን ነበር የሚያደርጉት? ከሰለፍ የዑለማዎች ምን ይላሉ? ረጀብ ይላሉ፣ ሸህሩ ዘርዕ ይላሉ። ረጀብ የመዝሪያ ወር ነው። ወሻዕባን ሸህሩ ሰቂ ይላሉ። ሻዕባን ደግሞ የማጠጫ ወር ነው። ያ የዘራውን ነገር የምታጠጣበት ወር ነው። ወረመዳን ሸህሩ ሐሳድ ይላሉ። ረመዳን ደግሞ የአጨዳ ወር ነው ይላሉ። ይህንን ሲሉ ምንድነው የሚፈልጉበት? ዒባዳ ሰውየው አመቱ ሙሉ ማድረግ ዋጅብ የሆኑበትን ነገራቶች ማድረግ አለበት፣ ግዴታው ነው። ሱና ነገራቶችንም ቢጨምር ኸይር ነው፣ መጠናከር ያለብን ነገር ስለሆነ። ግን ልክ ረጀብ ሲመጣ ያ ትልቁ ወር እየመጣ ነውና ዒባዳን ወደ ማብዛት ከፈርዱ ተጨማሪ የሆኑ ነገራቶችን ወደ ማብዛት ይሂድ፣ ራሱን ወደ ማለማመድ ማለት ነው። እንግዲህ ሳምንቱን ሙሉ ሌይሉን ተኝቶ የሚያሳልፍ የነበረ ሰው ልክ ረጀብ በሚመጣበት ሰዓት ቢያንስ ሁለቱን ቀን ከሳምንቱ ከፍሎ ማለት ነው፣ ሁለቷን ቀን የዒባዳ ጊዜ እያደረገ ከዛ ደግሞ ልክ በዚህ አይነት መልኩ ራሱን ያለማምድና ጠንከር ሲል ሻዕባን ላይ ማጠጫ ወር ነው አላሉ። ያ የዘራውን ነገር ሁለቷ ቀን ዘር ከሆነች ልክ ሻዕባን ሲመጣ በደንብ ያጠጣትና double ያረጋታል፣ ወደ አራት ትሆናለች።
የበለጠ እንድትበቅል
የበለጠው እንዲሆንለት ማለት ነው። እንዲፋፋ እንዲያፈካ ራሱን በዒባዳ በደንብ ጠንከር አድርጎ ኢኽላሱን እያደረገ ተውበቱንም በደንብ እያጠናከረ ከዚህ በፊት የሰራቸውን ነገራቶች ወንጀሎችን ሰርቶ ከሆነ ተውበት እያደረገ የሰው ሐቅ ካለበት እየመለሰ ሻዕባን ላይ በደንብ ይጠናከር። ልክ ረመዳን ላይ ሲሆንስ ከምንም ጊዜ የበለጠ ዒባዳውን በደንብ ይገባበታል። በደንብ ዒባዳውን በደንብ ሲፈጽመውና ሲያበዛ ኢኽላስ ጋር በሚያደርግበት ሰዓት እንግዲህ እያጨደ ነው ማለት ነው። ረጀብና ሻዕባን ላይ ያለማመደውን ነገር ረመዳን ላይ ምንም አይከብደውም። ለሱ ዒባዳ ማድረግ ለዛ እስኪሆንለት ደረጃ ይደርሳል። ያኒ ይጣፍጠዋል ዒባዳ ማድረጉ። ያኒ ለዚህም እኮ ነው ልክ ረመዳን መጀመሪያው አካባቢ ላይ መስጅዶች ይሞላሉ፣ ሰው በዒባዳ ሲጠናከር እናየዋለን። መጀመሪያ አልተዘጋጀበትምና ልክ ወደ መሃል ሲገባ እየተዳከመ ይሄዳል። መጨረሻው ላይ ያው ለዒድ ነው ሰው የሚዘጋጀው። ያ ነገር እንዳይሆን ረመዳን የመሳነፊያ ጊዜ ስላልሆነ፣ ረመዳን የድካም ጊዜ ስላልሆነ፣ በል የዒባዳ መጠናከሪያ ጊዜ ስለሆነ የዛኔ እንዳንዳከም አሁን በዒባዳ መጠናከር አለብን።
ራሱን ማዘጋጀት አለበት። ምክንያቱም ይሄ ነገር ሪያዷ ነገር ስለሆነ ይመሳሰላል። ምክንያቱም አንድ ስፖርተኛ ከታች ጀምሮ ነው ጠንካራ ለመሆን ከፈለገ መቼም ትልቅ lifter የሆነውን ሰው የሚያነሳውን አይደለም በአንዴ የሚያነሳው። ምክንያቱም ከታች ለምዶ ነው ሲለማመደው ነገርየውን ከደሙ ጋር ይዋሃዳል።
ሁሉም ነገር እኮ እንደዛ ማንኛውም ነገር ባዘወተርከውና በተለማመድከው ቁጥር ማንኛውንም ነገር እኮ ማንኛውንም ነገር ሐታ በምላስህ የምትላቸው ነገራቶች ራሱ የምትቀራቸው ነገራቶች ራሱ ሪያዳ ስታደርግና ሳታደርግ አንድ አይደለህም።
ቀላል ይሆንለታል።
ያኒ በመላለስከው በመላለስከው በተለማመድከው በተለማመድከው ቁጥር አንዳንድ ሰዎች አንድ ፊደል ማውጣት ሊሳናቸው ወይንም ልትቸግራቸው ይችላል። ያቺን ለማውጣት አይ እኔ አልችልም ብሎ የሚተዋት ሳይሆን ምንድን ነው የሚያደርገው? ሪያዳ ያደርጋል፣ ይደጋግመዋል፣ ያኒ ይለማመደዋል። ለዚህ ነው ተጅዊድ ላይ ራሱ ምን የሚሉት ወለይሰ በይነሁ ወበይነ ተርኪሂ ኢላ ሪያደቱ ምሪኢን ቢፈኪሂ። ያኒ ሪያዳ ካደረክ ማንኛውንም ነገር እኮ አሁን ሰላትን ራሱ ስትጀምረው ሌሊት መስገድ ስትጀምርና ባንድ ይገባበታለሁ ወይንም አለማምዳለሁ ስትል አንድ አይደለህም። ስታለማምድ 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 አካልህ እየለመደው ይመጣል። እየለመደው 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 ከዛ በኋላ የትም ብትሆን የትም በዛ ሰዓት ላይ አካልህ ስለለመደው ብንን ትላለህ።
በቃ ምንም አያስፈልግም፣ መሸቃ ነገር የለም
የለም። ዒባዳውንም እንደዛው ለረመዳን ሰውየው ከተዘጋጀ ከተዘጋጀ ራሱን አዘጋጅቶ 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 ተመጣ ረመዳን ላይ ምንድነው በቃ የለመደ አካል ነውና በዛው ይቀጥላል ማለት ነው። አዎ።
ስለዚህ ይሄ ነገር ያው እንደገለጻችሁልን ከረጀብ ጀምሮ ብለውናል ኡስታዝ ጀማል። በእርግጥ ይሄ ረመዳን ከዛም በፊት ሊዘጋጁለት የሚገባው ታላቅ ወር ነው።
እና እንዴ አንዳንዶች እኮ 6 ወር ሲቀረው እኮ አላሁመ በሊግና ረመዳን ብለው ዱዓ የሚያደርጉለት ያ አላህ እንደው ረመዳን አድርሰን፣ ያ አላህ ለረመዳን አድርሰን ብለው የሚለምኑትኝ የሚመኙትኝ ነውና
ይሄም ታላቅነቱን ይገልጻል። እንግዲህ ያው ተመልካቾች ከዚህ መረዳት ያለባቸው እንደው በሐዲስ እንኳን የመጣለን መን ሷመ ረመዳነ ኢማናን ወእህቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ያኒ ሰይዳችን ምን ብለዋል? ረመዳንን በኢማን የጾመ ወእህቲሳበን አጅርን ፈልጎ ሊላሂ ተዓላ ብሎ ንያውን አጥርቶ የጾመ ሰው ጉፊረ ለሁ ማ ተቀደም ያለፈው ይማርለታል፣ ሚን ዘንቢሂ ከወንጀሎቹ ያለፈው ወንጀሎቹ ይማርለታል። እንግዲህ የአንድ አመት ወንጀል አስቡት፣ ሰውየው የሚጠራበት ጊዜ ነው ማለት ነው። ግልጽ ነው።
ቅድም እኮ ባነሳችሁት ከትሩፋቶቹ እኮ ይህንንም እኮ መጨመር እንችላለን፣ ቃላት ስለሚያጠር እንጂ ይሄም እኮ ትልቅ ትሩፋት ነው።
ትሩፋት ነው።
ረመዳን ሲመጣ ኢዛ ጃአ ረመዳን ፉቲሐት አብዋቡል ጀና፣
አላህ
የጀነት በሮች ደጃፎች ይከፈታሉ፣ የጀሃነም ይዘጋል። እዩት እስቲ የጀሃነም ደጃፍ ሲዘጋ የጀነቱ ደግሞ ሲከፈት፣ ሸያጢኖች ደግሞ ሲታሰሩ፣ ሱብሃንአላህ፣ ሸያጢኖች የሚታሰሩበት ወር ነው።
አላሁ አክበር
ስለዚህ ይሄ ረመዳን በጣም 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 ትልቅ ወር ነው።
ታዲያ ይህንን ትልቅ ወር ለመጠቀም አንድ ሰው ራሱን በዒባዳ እየገነባ መሆን አለበት። የሚጠበቀው
ቀድሞ መዘጋጀት፣
ሰነፎች መሆን የለብንም ማለት ራስን ማዳከም። አንዳንዶቹ የሚያጅበው ነገር አይ ረመዳን ላይ እስኪ ረመዳን ሲገባ እንጠናከራለን ብለው የሚያስቡ ሰዎች አሉ።
ስለዚህ ከአሁኑ ነው
ከአሁኑ ነው እንጂ መንደርደር ያለበት። ፈራኢዶችን ካልፈጸመን ፈርዶችን በመፈጸም ራሳችንን ማዘጋጀት አለብን።
ትክክል።
ሌላው ላስታውሳቸው የሚገባው ነገር ምንድነው? ከስቲዕዳዱ መካከል ሴት እህቶቻችን በተለይ ይሄ ረመዳን ከመግባቱ በፊት ቀዷ ካለብን ከመግባቱ በፊት ያንን ነገር ቀዷን መፈጸም አለብን።
የምትችል ተሆነች አምና ያልጦመችው ካለ ያ ምክንያት ኖሮት ተሆነ ለምሳሌ ዊላዳ ምክንያት ወይንም በእርግዝና ምክንያት ወይ በወር አበባ ምክንያት ያልጾሙት ካለ አሁን ይህኛው ረመዳን ተመግባቱ በፊት ያለባቸውን ቀናት ሊያጠናቅቁ ይገባል፣ የሚችሉ ተሆነ ማለት ነው።
የምትችል ከሆነች አይዋ ብዙ ጊዜ መዘናጋት የለብንም። ብዙ አንዳንድ እህቶቻችን አሉ ማለት ገና ይመስላቸዋል ጊዜው፣ ቆይ ያኔ ይሄ ወዲያውኑ መጾም ግዴታ የለብን አይደል እንዴ ብለው የሚዘናጉት ነገር አለና ረመዳን ሊገባ ትንሽ ቀናቶች ሲቀረው እንደገና የመበርገግ የመባነን በዛን ሰዓት የሚያጋጥመንን አናውቀውም። ልንታመም እንችላለን፣ ሌሎ ዑዝሮች ነገራቶች ሊኖሩ ይችላሉና ካሁኑ ነው እኒህ ፈራኢዶችን መፈጸም ያለብን የተውናቸው ጾሞች ካሉ ብቻ ለሴቶች እህቶቻችን ብቻ ሳይሆን አንዳንዴ መቼም በመሳሳትም ያፈጠረ ካለ የዛንኛው ወር ላይ ያለፈው ወር ላይ አሁኑ መጾም ይኖርበታል፣ ሌላኛው ወር ሌላኛው ረመዳን ከመምጣቱ በፊት። ምክንያቱም ያንኛው ከገባ የሚጨምረው ነገር አለና አህካሙም ይቀጥላልና ከዚህ በፊት ያሁን ያለፈውንም ረመዳን ብቻ ሳይሆን ሐታ ያለፉ ብዙ ረመዳኖች ላይ ያልጾምናቸው እንትናች ካሉ ቀዷ ማውጣቱ ግዴታ አለብን። በዛም ነገር እኮ ራስን ማዘጋጀት ነው ማለት ነው። ግልጽ ነው። ምክንያቱም አሁን ላነሳላችሁ ነውና መቼም አሁን ላይ እንዴት መዘጋጀት አለበት የሚለውን በምን አንጻር ነው ያየነው፣ ራሱን ለዒባዳ ዝግጁ ማድረግ አለበት የሚለውን ነው። እንዴት ነው በተውበትስ አንጻር ያለውን ነገር እንዴት ነው መዘጋጀት ያለበት የሚለውን እስኪ እንደው እንትን ብንለው ይሄንም በዚህ ዙሪያ ላይ።
ተውበት እኮ ለረመዳን ብቻ አይደለም። አንድ ሰው ተውባ የሚያደርገው የሚዘጋጀው በማንኛውም ሰዓት ላይ ወንጀል ላይ ተወደቀ አንድ ሰው ተውበት ማድረግ ወይንም መመለስ ንስሐ መግባት ዋጅብ ነው፣ ግዴታ ነው ይሄ። ምክንያቱም መች እንደምንሞት አናውቀውም እና አንድ ሰው ስህተት ላይ ሊወድቅ ይችላል። ሁሎቻችንም ኸጣዎች ነን፣ ኃጢአት ላይ እንወድቃለን። ላኪን ኸይሩ ማን ነው? የተሻለው በላጩ ማን ነው? ተውባ የሚያደርግ የሚመለስ ነውና ተውበት መመለስ ወይንም ንስሐ መግባት ለረመዳን ብቻ ሳይሆን በማንኛውም ሰዓት አንድ ሰው ዝግጁ ሆኖ ሰይዱና አዝራኢልን ሊጠብቃቸው ያስፈልጋል። ምክንያቱም ሌሊት ልትሆን ትችላለች፣ ያቺ ሌሊት ቀን የላትም። ቀን ልትሆን ትችላለች፣ ያቺ ቀን ምሽት የላትም። በቃ የለማ በቃ ተዛ ቀን ላይ ተመጡ ሰይዱና አዝራኢል ያቺ ቀን ለዛ ሰውዬ ምን የለውም፣ በቃ ምሽት የለውም፣ በቃ የለም፣ አበቃ።
ስለዚህ ራሱን ማዘጋጀት አለበት
በማንኛውም ሰዓት።
ነገር ግን በይበልጥ ደግሞ ረመዳን ሊገባ ሲል ይሄ ትልቁ ኸይር የኸይራት ወር ራሱን በይበልጥ ማዘጋጀት አለበት። በይበልጥ ማለት ራሱን ተውበት ሙሉ ተውበት አርጎ ራሱን ልቦናውን አጽድቶ ከአስጸያፊ በሽታዎች፣ የልብ በሽታዎች እንደምታውቋቸው ብዙ ናቸው። ከዛ ነገር ራሱን አጽድቶ ሊዘጋጅ ይገባል። ያንንም የሚያጸዳው በምንድን ነው? በተውበት ነው። ይህንን ትልቅ ወር ራሱን ንጹህ አድርጎ በተውበት ሊቀበለው ይገባል። ነገር ግን እንዳላችሁት በማንኛውም ጊዜ ተውበት ማድረግ አለብን። ምክንያቱም ሞት መች እንደሚመጣ
ስለማናውቀው መዘጋጀቱ አስፈላጊ
ነው። ይሄንን ካየን እስኪ ኡስታዝ ጀማል እንዴት ነው አንዳንድ ሰዎች ለምሳሌ ረመዳን ሲገባ ሊገባ ነው ሲባል ሽር ጉድ ሲሉ ይታያሉ። ማለት ለረመዳን እንዘጋጅለት ምናምን ብለው፣ ነገር ግን መዘጋጀታቸው በምንድን ነው? ብዙዎች ብዙ እህሎችን ምናምን መጠጦችን በመዘጋጀት እስኪ ይሄን ምን ትሉታላችሁ? በሸሪዓ አንጻር ሲታይ አንድ ሰው ሊዘጋጅ የሚገባው ረመዳን ሊቀበለው የሚገባው በምን አይነት መልኩ ነው? በዚህ ዙሪያ ላይ።
ሱብሃንአላህ፣ እንደ ጊዜው ሆነና በጣም ብዙ ሰው ከዒልም የራቀበት ጊዜ ሆነ። በጣም ብዙ ሰዎችን አላሁ ተባረከ ወተዓላ ያዘዘው ነገር ምንድን ነው፣ ዑለማዎቻችን የሄዱበት መንገድ ምንድን ነው የሚለውን ነገር እየተዘነጋ ኢነማ ወደ አንዱ ካንዱ በዱንያ ነገር የመቀዳደም ወይም ደግሞ የመወዳደሪያ ጊዜ ሆነና ብዙ ሰው ትኩረት የሚሰጠው ምን ላይ ሆነ?
ዱንያ ነክ በሆኑ ነገራቶች ሆነ። አስሉ መሰረቱን መሳት የሚባለው ነገር በጣም እየተከሰተ ይታያል። ከነዛ ማሳያዎች ውስጥ አንዱ ይሄ ነው። ዑለማዎቻችን ረመዳንን እንዴት ነው የሚጠቅሱት? ረመዳን ሸህሩ ዙህድ ነው የሚሉት። ረመዳን የዙህድ ወር ነው። አንድ ሰው ከዱንያዊ ነገራቶች ኢዕራድ አድርጎ ያኒ ወደ ጎን ትቶ የዱንያ ነገራቶችን ራሱን ወደ አላሁ ተባረከ ወተዓላ ለመቃረብ፣ የእሱን ውዴታ ለማግኘት፣ አላሁ ተዓላ ጀነትን እንዲወፍቀው ይበልጥ ወደ ዒባዳህ የሚጠናከርበት ጊዜና ፊቱን የሚያዞርበት ጊዜ ነው የሚሉት። በተቃራኒው ግን በአሁኑ ዘመን በአብዛኛው ቤት የምናየው ነገር ምንድን ነው? ልክ ረመዳን ሲቀረብ በተለይ እናቶቻችን ነው በጣም ያኒ የሚያሳዝኑት። በቃ ከጠዋት እስከ ማታ ምግብ ላይ ናቸው። አኪድ መስራታቸው እኮ ኸይር ነው። እነሱ ወላጆች ቤተሰቦቻቸውን ለመኸደም ብለው ሊላሂ ተዓላ ብለው ሲሰሩ ኸይር ነገር እያገኙበት ነው። ግን ከዛ ያንን ነገር ከማድረግ ጋር 24 ሰዓት ጊዜን በዚህ ነገር ማሳለፍ ሳይሆን ይሄኛውንም የአኼራው ጉዳይንም ቁርአን መቅራት አለ። ከምንም በላይ ደግሞ በጣም ብዙ እናቶቻችን፣ እህቶቻችን፣ ሴቶች ወንዶችም ጭምር የዘነጉት ነገር አለ። እንዴት ነው የሚጾም የሚባለውን እንኳን የማያውቁ ስንት እናቶቻችን ናቸው። ዒልሙን እንኳን አልወሰዱም። ይህች ዒልሟ እንኳን የላቸውም። ያኒ ንያ ሳደርግ እንዴት ብዬ ነው የምነያው? በምጾምበት ሰዓት ምን ምን ነገራቶችን መከልከል አለብኝ? በምጾምበት ሰዓት ምን ነገር ካደረግኩኝ ያስፈጥራል፣ ምንስ አያስፈጥርም? እነዚህን እንኳን እነዚህ ትንንሽ የሆኑ ማንም ሰው ሊያውቃቸው የሚገቡ ነገራቶችን እንኳን የማያውቁ እናቶቻችን ስንቶች ናቸው። ግን የእኛን ሆድ ለመሙላት ላይታች የሚሉት ሱብሃንአላህ። እና ይህ ነገር በጣም ትኩረት ሊሰጠው ይገባል። ገና ረመዳን አልገባም፣ ጊዜው አለ። እናቶቻችንን ዒልም እናስተምራቸው። እኛ ለራሳችን በአኼራ ነጃ ለመውጣት ብለን ለራሳችን እንደምንፈልገው ሁሉ እናቶቻችን ቤት ላይ ለኛ የሚለፉትን እናስብላቸው፣ እህቶቻችን እናስብላቸው፣ በራሳችንም እንማር። ዑለማ ግዴታ ነውና ማለት አንዳንድ ሰው የሚያስበው ነገር አለ።
መማር ሁሉም ላይ
ማለት እሱ ከተማረ አባትና ወንድ ልጆች ከተማሩ የዲን ነገር እናቶች ቢማሩ ባይማሩ ሴት ልጅ ብትማር ባትማር ምንም መስሎ
ማገልገል ብቻ መኻደም ብቻ
እንደዛ ይመስላቸዋል። ላ እነሱም ዋጅብ አለባቸውና ይህንን ማስተማር አለብንና ይህ ነገር ኸይር ከመሆኑ ጋር ግን በላጭ የሆነውን ነገር ሊያስተን አይገባም። ናም በአንዳንድ ሀገራቶችም እኮ ልክ ረመዳን ሲመጣ በምግብ ብቻ አይደለም፣ ቤቶቻቸውን ቀለም ይቀባሉ፣ የተለያዩ ነገራቶችን ጽዳት ይደረጋል ምናምን። እንዲህ ይህ ለዒባዳ ለጣዓህ የሚመችን ነገር ማድረጉ የተወገዘ ነገር ሆኖ አይደለም፣ ግን ትልቁን ሀደፍ መርሳት የለብንም ነው ከዚህ ጋር ትልቁን ማስተላለፍ የፈለግነውና ትልቁን ነገር አንርሳ፣ በዒልም እንጠናከር ነው።
ስለዚህ እናቶቻችንም ይሆኑ እህቶቻችን ሐታ ወንዶችም ቢሆኑ ሲጨናነቁ ይታያል። ማለት ረመዳን ሊገባ ነው ሲባል የእህል ነገራቶችን መሰብሰብ፣ ዳቦ ለዳቦ የሚሆን ለሌሎችም ምግቦች የሚሆን መጠጦች አይነቶችን፣ ፍራፍሬዎች፣ ለነዛ ነገራቶች ሲጨናነቁ ይታያል። ኡስታዝ ጀማል ደግሞ ምን ብለውናል? ያኔ ይሄ ሸህር ማለት ሸህሩ ዝሁድ ነው ብለውናል። የዝህድና ማለት ራሳችንን ከዱንያ የምናወጣበት፣ ከዱንያ ጣፋጮች የምናወጣበት ወር ነው ይሄ። ስለዚህ ይሄ ነገር ሊያስጨንቀን አይገባም። እና ደግሞ እህል ማብዛት አይደለም ረመዳን ማለት እንራባለንና እንዴት ሆዳችንን እንሞላዋለን የሚለው ሳይሆን ሊያስጨንቀን የሚገባው ጊዜያችንን በምን ኸይራት ነገር እንሙላው። የሆዳችን መሙላት አያሳስበን። ሆዳችን ትንሽ ነገር ይበቃታል። ግልጽ ነው። ሰውነታችን የሚቆምበት ነገር ካገኘ ሌላው ትርፍ ነው። ይሄ ጣፋጭ ነገርም በላን፣ የሚማረርም ነገር በላን፣ ነፍሳችን ደስ የሚላትን ነገር በላን፣ ነፍሳችን በጣም ማለትም ያንን ነገር የማትቀርበውን ነገር በግድም ብናበላት የማይጎዳትን ይሆናል ማለት ነው። በላችም ሁሉም በቆሻሻ መልኩ የሚወጣ ነው። ሁሉም ለዒባዳ ላይ እንትን አይለውም። ስለዚህ ምንድነው ዋናው ልናስበው የሚገባው ዒባዳ ላይ እንዴት ነው መጠናከር ያለብን ሊያሳስበንም፣ ምክንያቱም ይቺ ዱንያ ተወጋጅ ነገር ነች።
ስለዚህ እዚህ ወር ላይ የሚሰራው ዒባዳ ዋናው ጾም ነው እና ስለ ጾም ህግጋት አሕካሞቹን በመማር ልንዘጋጅለት ይገባል።
አይዋ እንጂ በምግብ አይደለም፣
እንጂ እህል በመሰብሰብ እህል በመሸመት
አይደለም።
እህሉን እንዳትሸምቱ ማለት ሳይሆን ያኔ አንድ ሰው የሚበላው ነገር አዎ አዎ ከጾም ላይ ብቻ አይደለም፣ ከጾምም ውጭ እኮ ካልበላን ልንንቀሳቀስ አንችልም።
ያስፈልገዋል።
ላኪን ይህ ወር ምግብ ተለይቶበት ወይንም እህል ተሸምቶበት የእህል አይነቶች ወይንም ተናዑም የምናደርግበት ወር ነው።
ሐታ አንዳንዶቹ ሱብሃንአላህ ቤታቸው በረመዳን ስጋ ከጠፋ ለአንድ ቀን በረመዳን ውስጥ ወይም ደግሞ በረመዳን በግ ነገር ካልታረደ በቃ ዱንያ የጠበበችበት ምኑን ጾም ነው? አይዋ ረመዳኑ ምኑን ጾም ነው? ረመዳኑ ምኑን ጾም ነው የሚል ሁላ አለ። ረመዳን በዚህ እኮ አይደለም። ረመዳን እኮ ምግብ የምንቀንስበት ቀን እንጂ ጊዜ ወር እንጂ ምን አይደለም። ምግብን የምንጨምርበት ራሳችንን የምናፋፋበት ጊዜ ስላልሆነ እና ኢንሻአላህ በዚህ ነገራቶች በኸይር ነገራቶች እየተጠናከርን ልንጠብቀው ይገባል። ኢንሻአላህ እስኪ ትንሽ እረፍት እንውሰድና ተመልካቾቻችንን ማረፍ ይበሉና አንዳንድ ነጥቦች አሉን ዋና መጠቀስ ያለባቸው። ይሄንንም አሁን የጀመርነውንም ነጥብ አልቋጨነውም፣ ብዙ ማለት ይጠበቅብናልና ኢንሻአላህ እስኪ ተመልካቾቻችን ከፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁን። بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على سيدنا محمد وعلى آله وصحبه። ውድ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። የያዝነው ውይይት ረመዳንን በተመለከተ ነውና እና ኢንሻአላህ እስኪ ጀምረነው የነበረውን ቅድም እስኪ የተወሰነ አንዳንድ ነገራቶች ስለሚያስፈልግ ለተመልካቾቻችንም ለእኛም ምክር ነውና እና እስኪ ሼኽ ፈትሒ ምን ትላላችሁ? ማለት በዚህ ዙሪያ ላይ ቤታቸውን በዱንያ ጌጣጌጦች በዱንያ ነገራቶች busy የሚያረጉ ረመዳንን ለመቀበል ብለው ይሄ ነው ወይ የዑለማዎች አቀባበል?
አንዳንድ ሰው ሱብሃንአላህ ረመዳን ልክ ሲቀርብ እንዴ ቤታችን ቀለም ሳይቀባ ረመዳን ደረሰብን ያሉ ነገራቶችን አንዳንዶቹ መጋረጃዎች ሳይታጠብ ወይንም ሳይቀየር ምንጣፉ ሳይቀየር ሳይታጠብ ምን ሳይል ምን ሳይል የሚባል ነገር አለ እና ነዛፋ ተጠልቶ አይደለም። እስልምና ነዛፋ ይወዳል። ነዛፋ ንጽህና ቦታ አለው፣ ይወደዳል። ግን ይህ አይደለም የረመዳን አቀባበል። ነዛፋ ማንኛውም ጊዜ ላይ ነዛፋ መሆን በጣም
ጥሩ ነው፣
ጥሩ ነው፣ አስፈላጊ ነው። ንጽህና ዋዲህ ነው። ግን ንጽህናው ብቻ ታይቶ ዋናው መረሳት የለበትም። ዋናው ምንድነው? እዛ ረመዳን ላይ የምናከናውነው ዒባዳ ወይንም የምናደርገው ዒባዳ ትልቁ ዒባዳ መጾም ነውና ይህ ስያም እንዴት ነው ተቀባይነት የሚያገኘው? ምን ያበላሸዋል? ምን ነው የሚለውን የጾም አሕካሞች አሕካሙ ስያም አሉ፣ ህግጋቶች አሉ። እነዚህን ህግጋቶች አንድ ሰው ተምሮ እንዴት ነው የምሰራው ዒባዳ ወይንም የማደርገው ዒባዳ አላሁ ተዓላ ዘንዳ ተቀባይነት የሚኖረው፣ እንዴት ነው የምመነዳበት፣ እንዴት ነው ያኒ በጾሜ ስኬታማ ሆኜ ነገ በአኺራ እምድንበት? ምክንያቱም እኮ አዎ መጠቀም ብቻ ሳይሆን እኮ እዩ እዚህ ጋር እኮ እኛ ስንጾም ሰዋብ ማግኘት ብቻ ሳይሆን ከቅጣትም ለመዳን ነው። ዋጅብ ማለት እኮ ይህ ማለት ነው እኮ እንዳትቀጣበት ከቅጣት ድነህበት ከዛም በተጨማሪ ምንዳ እንድታገኝበት ነው። ምንዳ ማግኘቱ ብቻ ሳይሆን እዚህ ጋር የሚያሳስበን እንዴት እንድናለን፣
ከወንጀል እንዴት ነፃ እንወጣለን?
እንዴት ነፃ እንወጣለን?
ሐታ ረመዳንን ጾሙን መክሰርም አለ፣
መክሰርም አለ። ተርበህ ተጥመህ እኮ ይሄንን ስትሉ እኮ ሐዲስ አስታወሳችሁ። ኢብኑ ሒባን ላይ ያለ ሐዲስ አለ። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? رب صائم ليس له من صيامه إلا الجوع والعطش ورب قائم ليس له من قيامه إلا السهر አሉ እኮ። አሉ የሚጾሙ ሰዎች አሉ። በመጾማቸው የሚያተርፉት ትሩፋታቸው ምንድነው? መራብና መጠማት ብቻ ነው አሉ። ሌሊት ቆመው የሚሰግዱ አሉ። በመስገዳቸው የሚተርፋቸው ምንድነው? የሚያተርፉት ያኒ ቁጭ ብሎ ማደር፣ ማንጋት ብቻ፣ እንቅልፍ ማጣት ብቻ፣ ሰሃር ብቻ ነው አሉ። ይህንን እንግዲህ ዑለማዎች ሁለት አይነት ተፍሲሮች ሰጡት ለዚህ ሐዲስ። ከፊሎቹ ምን አሉ? የሚሰራው ዒባዳ ሸርጡ ምንድነው? አርካኑ ምንድነው? ሙብጢላቱ ምንድነው? ሙብጢላቱን ሳያውቅ ሙብጢላቱ ላይ የተጨማለቀ፣ አርካንና ሸርጡን ሳያውቅ ሸርጡን ሳያሟላ ቅድመ ሁኔታውን ሳያሟላ ወይንም አርካኑን ሳያውቅ እያጓደለ ያንን ሳያሟላ ገብቶ ወይንም እያጓደለ ወይንም የሚያበላሸውን እየሰራ ሸርጡን ሳያሟላ አርካኑን ሳይሰራ ሙብጢላቱን እየጨመረ እያደረገ ቢሰራ ይህ ሰውዬ በጾሙ ምንም የሚያገኘው ነገር የለም። አዎ ትርፉ ምንድነው? መራብ ነው፣ መጠማት ነው። አንዳንዶቹ ደግሞ ምን ብለው አስቀመጡትኝ ይህንን ሐዲስ ተፍሲሩ ላይ ዓቂዳው ትክክል ሳይሆን በአላህ ላይ ያለው እምነት ትክክል ሳይሆን አላሁ ተዓላን ሳያውቅ የሚጾም ወይንም የሚሰግድ ሰው ጾሙም ቦታ የለውም፣ ስግደቱም ቦታ የለውም። በሌሊት መቆም ትርፉ ምንድነው? ማንጋት ነው፣ እንቅልፍ ማጣት ነው። ቀኑን መጾም ደግሞ ምንም ትርፍ የለውም፣ መራብና መጠማት ብቻ ነው። ምክንያቱም የሚጾምለትን ወይንም የሚሰግድለትን አላህ አላወቀውም። እሱ በአእምሮ የሳለው አርሽ ላይ የተቀመጠ አካል ወይንም አርሽ ላይ የተደላደለ አካል ወይ የሚወርድ ወይ የሚወጣ እንደኛ አካል የሆነ እጅ እግር ያለው ብሎ በአእምሮ የሳለውን ዒባዳ የሚያደርግ ተሆነ
ወይም ዝም ብሎ ከአርሽ በላይ የተንሳፈፈ
እንደዚህ አይነት ነገራቶች ያለ እንደሆነ እሱ እየሰገደ ያለው እዛ ጭንቅላቱ ላይ የሳለው ለሳለው ነው እንጂ ለአላሁ ተዓላ አይደለም። አላሁ ተዓላ አይደለም።
ይሄ የሚለው አካል ትልቅ አካል አለ ብሎ አርሽ ላይ ትልቅ አካል አለ ያለው ነገር የለም። የሌለን ነገር በአእምሮ እንዳለ አድርጎ የሳለውን
አእምሮ ላይ ለሳለው እየሰገደለት ነው፣ እየጾመለት ነውና የዓቂዳ መስተካከል ተሌለም ደግሞ እንደዛው ነው ይላሉ ዑለማዎች።
በነገራችን ላይ እዚህ ላይ ሰዎቹ የዓቂዳ መስተካከል ስንል አሁን ያጠቀሳችሁት ነገር እንዳለ ሆኖ ማለት ሙጀሲማ የምንላቸው ሙሸቢሃ የምንላቸው የሚያምኑት እምነት እንዳለ ሆኖ ይህ የእስልምና እምነት አይደለም። ሙስሊም ያልሆነ ሰው ደግሞ በምንም አይነት መልኩ ዒባዳው ትክክል አይደለም። ከዚህም ጋር ደግሞ ወደ ተሽቢህና ወደ ተጅሲም ሳይሄዱ ማለትም አላህን በአካል ባህሪ ሳይገልጹ ወይም በቦታ በአቅጣጫ ሳይገልጹ ላኪን ዲንን የሚሳደብ ነገር ወይም ደግሞ እስልምና ላይ የሚያንቋሽሽ ወይ ቁርአን ላይ የሚያንቋሽሽ ወይ አላሁ ተባረከ ወተዓላን በማያመችበት ባህሪ በመግለጽ በእነዚህ ነገራቶችም ዲናቸውን ለቀው ያሉ ሰዎችም እንዲሁ በእነሱ አስተሳሰብ ዒባዳ እያደረግን ነው ይላሉ። በሐቂቃህ ግን ዒባዳ ተቀባይነት ከሚሆንላቸው ከሙስሊሞች አይደሉም። ስለዚህ እነዚህንም ነገራቶች እንኳን መጠንቀቅ እና ማወቅ ያስፈልጋል። እነዚህን ለይቶ ካላወቀ ካልተማረ እንዴት ነው ጾሙ ትክክል ሊሆንለት የሚችለው?
በአጠቃላይ ይሄ ስለ እምነታዊ ጉዳይ ሊማር ይገባል። ስለ አላህም ዙሪያ ብቻ ሳይሆን ስለ አንቢያዎችም ማንኛውንም እምነቱን ከሚያፈርሱ ነገራቶች ራሱን መቆጠብ ይኖርበታል።
ምክንያቱም እኮ ጾምን ከሚያበላሹ ነገራቶች መካከል አንዱ እኮ ሪዳ ነው። ስለዚህ ሪዳ ጾምን የሚያበላሽ ከሆነ እስልምናን ማፍረስ ብቻ ሳይሆን ጾምንም የሚያበላሽ ነውና አንድ ሰው በዚህ ሊጠነቀቅ በጣም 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 ግድ። አዎ፣ ምክንያቱም ጾምኩኝ እያለ እሱ እየተራበ እየተጠማ ቀኑን አላህን የሚሰድብ ተሆነ ወይንም ነቢያትን የሚሰድብ ተሆነ ወይንም ዲን አልኢስላምን የሚሰድብ የሚያንቋሽሽ ተሆነ ይህ ሰውዬ ጾም የለውም ማለት ነው። ስለዚህ ሰውየው ጾሙን የሚያበላሸው ነገር ጾሙ መሀል ታደረገ ጾሙ የተበላሸ ይሆናል ማለት ነው።
ሌላኛው ሼኽ ፈትሒ ቅድም ሐዲሱን አንስታችሁታልና رب صائم ليس له من صيامه إلا الجوع والعطش ያለው ዑለማዎች አንድም ተፍሲር ጨምረውበታል። እንዲሁ ተመልካቾችም እንዲጠነቀቁ የኢኽላስም ጉዳይ ይላሉ። ያኔ ኢኽላስ ሳይኖረው ንያውን ጥርት ሳያረግ ለአላህ ብቻ ሳያረግ ማለትም ማለት ሌሎቹ ጾመው እከሌ እኮ አልጾምም ሊባል ነው እንዴ ብሎ ለይሉንታ ለሰዎች ብሎ የሚጾም ከሆነ አይዋ ይሄ እኮ በጣም ጿሚ ነው አላህን ፈሪ ነው በሚለው ንያውን አበላሽቶ ከሆነ ወይም ደግሞ ሊላሂ ተዓላ የሚለውን ያኒ ለሰዎችም ብሎ ባይሆንም ሊላሂ ይሄንን የምጾመው ይሄንን መልካም ስራ የምሰራው ለአላህ ነው የሚለውን ልቡ ላይ ሳያሳድር ዝም ብሎ የሚጾም ከሆነ ጾሙ ትክክል ሊሆን ይችላል። ነገር ግን ሰዋብ የለውም። ከዚህ ከጾሙ ምንም ትርፍ የለውም። ምንድነው ያለው? ድካምና ረሃብና ጥማት ነው። በዚህ መልኩ ፈስረውታል። ስለዚህ ንያ ሁለት አይነት ንያ አለ እዚች ጋር ያው ኢንሻአላህ የሲያም አህካሞችን ወደፊት በሌላ ፕሮግራም ስንጠቅሰው መጠቀስም አለበት እና ለማስታወስ ያህል ሁለት ንያዎች አሉ። አንደኛው ጾም ትክክል እንዲሆን ሌሊት ላይ ለአላህ ብዬ የረመዳንን ጾም የነገውን ጾም እጾማለሁኝ ያኔ የሚለውን ነገ የረመዳንን ግዴታ የሆነበትን ጾም እንደሚጾም ሌሊት ላይ ማሳደር ልቡ ላይ ማሰብ አለበት፣ ማሳደር አለበት። ሁለተኛው ደግሞ ይሄንን የምጾመው ለአላህ ብዬ ነው፣ ማለትም አላህ የሚወደው ኸይር ስራ ነውና ለአላህ ብዬ ነው የሚለውንም ሁለተኛዋን። የመጀመሪያዋ ጾም ትክክል ለመሆን ነች። የሁለተኛዋ ደግሞ ሰዋብ ለማግኘት ነች፣ ምንዳ ለማግኘት ነች። ሁለቱም መረሳት የለባቸውም። እና እስኪ ወደ ሌላ ደግሞ አሁን ረመዳንን እንዴት እንደምንቀበለው በትንሹም ቢሆን ነካ አድርገነዋል። ረመዳን ውስጥ ከገባን በኋላ በምንድን ነው busy ልንሆን የሚገባው? እስኪ ኡስታዝ ጀማል በዚህ ዙሪያ ላይ፣ ምክንያቱም አንዳንድ ሰዎች ስራ ላይ ሲበረቱ ይታያል። ረመዳን ላይ በቃ የሽቀላ ጊዜ በስሎ የሚታያቸው ሁላ እስከሚመስል ድረስ እና በምንድን ነው ማሳለፍ ያለባቸው ረመዳንን? እስኪ
ከምንም በላይ እንግዲህ ቅድምም በተደጋጋሚ የጠቀስነው ነገር አለ። ዑለማዎቻችን እንዴት ነበር የሚያሳልፉት የሚለውን ነገር ማየት ነው ብለናልና ከምንም በላይ አንድ ሐዲስ አለ፣ ነቢያችን ዓለይሂ ሰላቱ ወሰላም የነገሩን ሐዲስ አለ። እሱም ብለው ነገሩን ሚማ ፊ ሱሑፊ ኢብራሂም ብለው ማለት ነው። ነቢዩላህ ኢብራሂም ዓለይሂ ሰላም ከወረዱላቸው ሱሑፎች ውስጥ ካሉ ምክሮች ውስጥ ምን ይገኛል አሉ? ዐለል ዓቂሊ ማ ለም የኩን መግሉበን አን የኩነ ለሁ 4 ሰዓቲን አሉ። ዓቂል የሆነ ሰው፣ አእምሮ በትክክል የሚያስብ የሚያስተነትን የሆነ ሰው አእምሮው እስካልተበላሸበት ድረስ፣ ማለትም ወደ እብደት ወደ ጅኑን ወይም ደግሞ ራሱን ወደ መሳት እስካልሄደ ድረስ አሉ አራት ወቅቶች ሊኖሩት ይገባል። አራት ወቅቶች ማለት በቀን ውስጥ ጊዜውን በአራት ፕሮግራሞች ሊያስቀምጥ ይገባል። እንግዲህ ዓቂል የሆነ ሰው እያሉን ነው። አንደኛው ምንድነው? ሳዓቱን ዩናጂ ፊሃ ረበሁ። አንደኛው አላሁ ተባረከ ወተዓላን ዒባዳ የሚያደርግበት ጊዜ ሊኖረው ይገባል። ማለትም አላህ ያዘዘውን የሚሰራበት የከለከለውን የሚከለከልበት ጊዜ ሊኖረው ይገባል። ማለት ሌላውን መሰረት ዒባዳን ግን ትርፍ ሊያደርገው አይደለም ያሉት። መጀመሪያ ዒባዳ የሚያደርግበት ጊዜ ይገባል።
ግዴታዎችን የሚፈጽምበት እንደዛውም ሌሎችንም ሱና ነገራቶችን በዒባዳ የሚጠነክርበት ፕሮግራም ሊኖረው
ይገባል። ምክንያቱም ዋጅብ ሲባል ሶላት ብቻ አይደለም፣ ጾም ብቻ አይደለም። ዝምድና መቀጠል ዋጅብ ነው። እናትና አባትን ቢር ማድረግ ዋጅብ ነው። በጣም ብዙ ነገራቶች አሉ ግዴታ የሆኑብን። ስለዚህ እነዚህን ነገራቶችን የሚፈጽምበት አንድ ጊዜ ሊኖረው ይገባል በ24 ሰዓት ውስጥ። ሁለተኛው ጊዜ ምንድነው?
ሳዓቱን ዩሓሲቡ ፊሃ ነፍሰሁ። አንደኛው ጊዜ ደግሞ ምንድነው? ራሱን ሒሳብ የሚያደርግበት ጊዜ፣ ማለትም እኔ ምን ሰርቻለሁ ኸይር ስራ፣ እነዚህን ነገራቶችን ማስተንተን አለበት። በቀናቶቼ ውስጥ የሰራሁት ወንጀል ምን አለ? ሒሳብ ያደርግ፣ ራሱን ይፈትን፣ ራሱን ሒሳብ ያደርግ። ሰይዱና ዑመር እንዳሉት የውመል ቂያማ ሒሳብ ከመደረጉ በፊት ለምንድነው ሒሳብ የሚያደርገው? ዓላማ አለው። መልካምን ስራ ካገኘ ራሱን በሚፈትሽበት ሰዓት መልካምን ስራ ሰርቶ ራሱን ካገኘ ሰርቻለሁ ብሎ ሊኩራራ ሳይሆን ኢነማ አልሐምዱሊላህ አላህ የሰጠኝ ፈድል ነው፣ በዚህም አላህ ይጨምርልኝ ብሎ እንዲቀጥል። ከሰራው ስራ ሂሳብ ሲያደርግ መጥፎ ነገር ካገኘ ደግሞ ያንን ነገር ትቶ ተውበት ወደ ማድረግ እንዲሄድ። ስለዚህ አንደኛ አላህን ዒባዳ የሚያደርግበት ጊዜ ያስፈልገዋል። ሁለተኛ ሒሳብ የሚያደርግበት ጊዜ ያስፈልገዋል አሉ። ሶስተኛ የጠቀሱ ወሳዓቱን የተፈከሩ ፊሃ ፊ ሱንዒላህ አሉ። አንደኛ ወቅት ደግሞ አላሁ ተባረከ ወተዓላ በኸለቃቸው ፍጡራኖች የሚያስተነትንበት ጊዜ ሊኖረው ይገባል። ማለትም ይህንን ጊዜ ምን ያደርግበታል ማለት ነው? ይመልከት ፍጡራኖችን። ስብሓነላህ፣ ጉንዳንን ከቤቷ ስብሓነላህ አይሿን እንዴት እንደምታገኝ ያሳወቀ የሆነ ጌታ፣ በጋም በሙሉ ምግቦችን በምትመገብበት ሰዓት ሙሉ ለሙሉ እንዳትመገብ ኢነማ የተወሰነውን ቤቷ ውስጥ እንድታስቀምጥ ያሳወቃት የሆነ ጌታ፣ ከዛም ክረምት ሲመጣ ለሷ ኑሮ አይመችምና ያ ያስቀመጠችውን ነገር በክረምት እንድትመገብ ያሳወቃት ጌታ ነው። እንዲህ ያለ ሌሎችን ፍጡራኖችን ያስተንትን። ግመልን ብዙ ጊዜያቶችን ያለ ውሃ እንድታሳልፍ የሚረዳት የሆነን የስብ የሆነ ሻኛን ያስቀመጠላት ጌታ፣ እያንዳንዱ ፍጡራኖችን ይመልከት። ሌላው ይቀር ስለ ራሱ ያስተንትን። የሰውነቱ የደም ዝውውር እንግዲህ ደም ሲባል ቆሻሻ አለው፣ ንጹህ አለው። ግን ቆሻሻውን ተቀብላ በጣም አጭር በሆነ ጊዜ ንጹህ አድርጋ እንደገና ወደ ሰውነታችን የምታስተላልፍ የሆነች ልብ የተባለችን ነገር የኸለቀልን ጌታ እንዲህ እያለ ስለ ፍጡራኖቹ ያስተንትን። ይህንን በሚያደርግበት ሰዓት የአላሁ ተባረከ ወተዓላ ኻሊቅነት፣ አላሁ ተዓላ በሁሉም ነገር ላይ ቻይ እንደሆነና ሊገዙትም የሚገባ ጌታ መሆኑን ይበልጥ በቀልቡ ላይ ይጠነክርለታል። ስለዚህ ሶስተኛው ጊዜ ይህ ነው አሉ። አራተኛው ጊዜ ምንድን ነው ያሉት? ወሳዓቱን የኽሉ ፊሃ ሊመጥዓሚሂ ወመሽረቢሂ። ሱብሓነላህ፣ የዚህ ተቃራኒ ነው እንግዲህ አብዛኛው ሰው በዚች ዱንያ ላይ እያደረገ ያለው። አራተኛው ጊዜ ደግሞ ምን አሉ? ለሚበላውና ለሚጠጣው እንዲሁም ለተለያዩ ሐጃ የሚሆን ደግሞ አራተኛ ጊዜ ያደርግለት፣ ለሚጸዳዳበትም ለሌሎችም። ሱብሓነላህ። እና ይህንን በሚጠቅሱበት ሰዓት ዑለማዎች ምን ይላሉ? ተርቲቦ ራሱ በጣም ትልቅን ነገር ያስተምረናል። መጀመሪያ ዒባዳን ነው ያስቀደሙልን። ከዛም ራስን ሒሳብ ማድረግ ነው። ከዛ አላህ በፈጠራቸው ፍጡራኖች ማስተንተን ነው። አራተኛ ነው ለምግብና ለሸራብ የሚሆነውን ጊዜ ያደርግለት። ከስብም እዚህ ነው የሚገባው ከአራተኛው ላይ ለዱንያ መስራት፣ ለምግብ ለመጠጥ የሚያስበውን ነገር የሚያስፈልገውን ነገር ከስብ ማድረግም አራተኛው ላይ ነው የሚገባው።
ለምግብ ለመጠጥ፣
ሱብሃነላህ። ይህንን ጊዜ ሊኖረው ይገባል አሉ። አራተኛ የሆነበት ምክንያትም ይላሉ ዑለማዎች አላሁ ተባረከ ወተዓላ እኮ የሻውን ፍጡር ከዚህ ነገር ነፃ የሚያወጣው አለ። ምግብና መጠጥ የማያስፈልጋቸው ወልዮች እኮ ስንት አልፈውልናል። ራሕማ ኢብራሂም የተባለች አንዲት ሴት አለች። ታሪኳ በኩቱቦች ላይ ተጠቅሶልናል። እንዲሁም ዓብዱራሕማን ብኑ ኑዕም የተባሉት ትልቅ ወልይ ነበሩ። በሐጃጅ ብኑ ዩሱፍ አሰቀፊ ጊዜ ነበሩ። እሱ እሳቸውን ለመግደል ብሎ እስር ቤት አስገባቸው። ምግብ በምንም አይነት መልኩ እንዳይገባ፣ መጠጥ በምንም አይነት መልኩ እንዳይገባላቸው አድርጎ 15 ቀን ታስረው ተዘግቶባቸው ነበረ። ላኪን ከ15 ቀን በኋላ ምን ብሎ አዘዘ? አውጡና ቅበሩት። ያኔ አደተን 15 ቀን ያለ ምግብ ያለ መጠጥ ሰው ሊኖራል
ተብሎ እስከ 3 ቀን ምናምን ይኖራል ተብሎ
እና በቃ አውጥታችሁ ቅበሩት ሲባል ሲከፍቱት አይደለም ሞተው ቆመው እየሰገዱ ነበረ ሱብሃንአላህ የተገኙት። አላሁ ተዓላ የፈለገውን ከዚህ ነገር ነፃ ያወጣዋል። ይህም ስለሆነ በአራተኛ ደረጃ ተቀምጧል። እኛም በረመዳን ይህንን ትልቅ ምክር ልንከተለው ይገባል። ዒባዳ የምናደርግበት ጊዜ፣ ራሳችን ሂሳብ የምናደርግበት ጊዜ፣ በአላህ ፍጡራኖች የምናስተነትንበት ጊዜ፣ ከዛ የምግብና የመጠጡ አራተኛ ነው። ሲጀመር ረመዳን ለምንድን ነው ጾሙ በእኛ ላይ ዋጅብ የሆነው? መግሪብ ላይ ላለው ምግብ እንድናስብ ነው አይደለም። በል አሁን ቀን ላይ ረሃብ በሚሰማን ሰዓት አመቱን ሙሉ ምግብ ሳያገኙ አመቱን ሙሉ እየተቸገሩ የሚያሳልፉ ሰዎችን ድሆችን እያሰብን እያስተነተንን አልሐምዱሊላህ እያለን ሌላም ጊዜ እነዛ የተቸገሩ ሙስሊሞችን ለመርዳት እንዲያግዘንም እንድናስተነትንበት ነው። ለዛ ይህንን ነገር በዚህ አይነት መልኩ ጊዜያችን ብንከፋፍል የነብያቶች ምክር ነውና ከዚህ የበለጠ ምክር የትም አናገኘንምና በዚህ አይነት መልኩ ብናሳልፈው እጅግ በጣም ትልቅ ኸይር ነገር እናገኝበታለን።
ሌላው ደግሞ ዒልም ሙጣላዓም እያደረገ አንድ ሰው ያላወቀውንም እየተማረ ያወቀውም ከሆነ ሙጣላዓ እያደረገ ሙራጃዓ በማድረግ የተማረውን ታለ ሙራጃዓ እያደረገው እያስታወሰ እስቲ አለፍ ከዚህ በፊት የወሰድኩትኝ ምንድነው እያለ ደብተርም ካለው የጻፈበት ወይንም ተለቅ የወሰደበትም ኪታብ ታለ ክለሳ እያደረገ የማያውቀውም ታለ ያንን ለማወቅ ዒልም ለመጨመር ጉጉት ማድረግም ትልቅ ነገር ነው። አላህ እኮ በቁርአን ነቢዩን ዓለይሂ ሰላቱ ወሰላም በምንም ጭማሪ እንዲጠይቁ አላዘዛቸውም ተዒልም በቀር። አላሁ ተባረከ ወተዓላ ምን አላቸው? ወቁል ረቢ ዚድኒ ዒልማ፣ ያ አላህ ዒልም ጨምረኝ ብለህ ጠይቅ አላቸው። ስለዚህ ዒልም መጨመር ትልቅ ነገር ነውና የምንሰራበት የሆነ ዒልም በረመዳን ዝም ብሎ እንዳው ሴት እህቶቻችንም ምግብ በመስራት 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 ብቻ ሳይሆን መሽጉል መሆን ዒልምን በመማር ያው አልሐምዱሊላህ አሁን ሳፊ የሆነውን የአህለ ሱና ወልጀማዓ የአሻዒራና የማቱሪዲያ ዐቂዳን የያዘ ጥርት ያለ ዐቂዳ በየቤቶቻቸው የሚያደርስ አላህ ኸይር ጀዛቸውን ይጀዛቸው። ይህንንም እንትን የሚያደርጉ የሚያስተላልፉም ሁሎቻቸውንም በዚህ ላይ የሚሰሩት አሱና ቴሌቪዥን ይኸው በየቤቱ መጥቶልናልና
ሐታ በሱ ለራሱ መጠቀም እንችላለን።
በዚህ ላይ ራሱ የሚተላለፉ ዒልሞችን ማለት ነው። እንዳው
እንደ ስራ መያዝ
እስከ ዛሬ የማደርገውን ልተው ነው ምናምን ሳትል ራሱ ያንን ጠብኳን እያደረገች ቴሌቪዥኑን እየተከታተለች ዒልም መውሰድ የምትችልበት ሁኔታዎች ተመቻችተዋልና እንዳው ጠብኹ ራሱ አይቀርም ሆነ ምናምን የሚሉት ተሆነ ራሱ አሱና ላይ እየተከታተሉ ዒልማቸውን እየቀሰሙ የሚያደርጉትንም ማድረግ ይችላሉና ዒልም ትልቅ ቦታ የሚሰጠው ነገር ነው። እውቀት ማለት ነው።
እዚህ ላይ ሾቹ አንዳንድ ሰው ዒልም መማር አለብን ሲባል የግዴታ ኪታብ ከፍቶ ብቻ የሚመስለዋል። ለዛ ክብድ የሚለው ሰው አለ ዒልም ሲባል።
ይኸው አሁን ተቀምጠው
ይሄንን ምን ይላሉ አንዳንዶች፣ እኛ እኮ አረበኛ ማንበብ አልችልም፣ ኪታብ ማንበብ አልችልም፣ እንዴት ብዬ ነው የምሄደው፣ እንዴት ብዬ እቀላቀላለሁ ከተማሪዎች ጋር የሚልም አስተሳሰብ ያላቸው አሉ።
በዚህ ብቻ አይደለም፣ ትልቁ ነገር በሚገባው ቋንቋ ብቻ ዋጅብ ይወቅ፣ እምነቱን ብቻ ሳይሆን አህካሞችንም ይወቅ።
በዚህ ብቻ ስለ እምነቱ
አሁን አባት ምሳሌ መስጂድ ላይ በሚሄድበት ሰዓት የጾም ግዴታዎች ንያና ኢምሳክ ማድረግ ናቸው፣ ከሚያስፈጥሩ ነገራቶች መቆጠብ ነው ተብሎ ሊሰማ ይችላል። ይህንን ነገር ለቤተሰቡ ሄዶ በሚያፈጥርበት ሰዓት ሊሆን ይችላል፣ ወይ ከተራዊህ መልስ ከቤተሰብ ጋር ቁጭ ብሎ በሚያወራበት ሰዓትም ሊሆን ይችላል፣ እየተመገቡም ሊሆን ይችላል። በየትኛውም ሐል የጾም ግዴታዎች እኮ ሁለት ናቸው፣ ንያና እንዲሁም ከሚያስፈጥሩ ነገራቶች መቆጠብ። እስኪ አንተኛው ልጄ ሁለቱን ድገም። ይሄ ነው ዒልም። በዚህ መልኩም እኮ አለ።
እንደውም ምግብ ላይ እኮ ይወደዳል፣ ኸይር ነገራቶች ማውራት የተወደደ ነው። በጣም ጥሩ ነጥብ ነው ይሄ ነገር። በምግብ ሐታ በምግብ ሰዓት እንኳን
በየትኛውም ጊዜ የምናደርገው ነው። ሌላ ነገር ወሬ ከማውራት እገሌ እንዲህ አደረገ፣ እገሌ እንዲህ ሆነ፣ እገሌ እንዲህ እያሉ ወደ ህሜትና ወደ ሌሎች ከመግባት ይልቅ እንደዚህ አይነት ኸይር ነገራቶችን ማውራት። የሶላት አርካኖችን እስኪ ንገረኝ።
እስኪ አንተኛው ደግሞ ልጆቹን ሰብስቦ ሊሆን ይችላል። እስኪ የሶላት ሸርጦችን ንገረኝ። አንድ ሰው ጾም በሚጾምበት ሰዓት እንዲህ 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 ቢሆን ያፈጥራል ወይስ አያፈጥርም? እንዴት ነው ይህን ነገር ማስተማር የሚባለው? በቃ ኪታብ ብቻ አይደለም፣ የሰማውንም ነገር ማስተላለፍ አለበት ነው።
ብቻ ያንን ነገር ትክክለኛውን ነገር ይድረሰው በሚገባው ቋንቋ። ይሄ ነው ዒልም ማለት፣ ይሄ ነው እውቀት ማለት እንጂ ኪታብ ከፍቶ ብቻ እንትን ማለት አይደለም። ስለዚህ ረመዳንን በኸይር ነገር ነው እንግዲህ መቼም የሰይዱና ኢብራሂም ዓለይሂ ሰላም ምክር ብቻ ለራሱ በቂ ይመስለኛል። ማለት ትልቅ ምክር ነው። ይሄንን ጊዜያቶቻችንን ሐታ ከዚህ ምን እንረዳለን? ለራሳችን ፕሮግራም ልናበጅ ይገባል። ፕሮግራም ሲባል ያኔ ብዙ ሰው ፕሮግራም ሊኖረው ይችላል በአሁን ሰዓት። ነገር ግን ፕሮግራሙን ካየነው በዚህ ሰዓት መስሪያ ቤት ይሄዳል፣ በዚህ ሰዓት እንትን እሸምታለሁ፣ በዚህ ሰዓት እንደዚህ አደርጋለሁ፣ በዚህ ሰዓት እንትን ፊዚክስን አጠናለሁ። ይሄ ብቻ መሆን የለም። ፕሮግራም ሲባል እዚህ ጋር ሱብሃንአላህ የሰይዱና ኢብራሂምን ምክር እስኪ እንይ። ኡስታዝ ጀማል እንዳሉት ዑለማዎቻችን ጠቅሰውልናል። ተርቲቡን እንየው እስኪ። መጀመሪያ እኮ አላህን ማምለክ የሚያመልክበት ጊዜ መለየት አለበት። ምክንያቱም የሰው ልጅ የተፈጠረበት ትልቅ ዓላማ አለው። እሱም ምንድነው? አላህ በቁርአን ምንድነው ያለን? ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን።
በዒባዳ
ሊያዛቸው ነው የፈጠረው። ዋናው ትልቁ ዓላማ አይዋ አምልኮት ላይ ነው። የሰው ልጅና አጋንንቶችን አልፈጠርኩም እኮ በአምልኮ ላዛቸው ቢሆን እንጂ ለምን አይደለም። ተሯሩጠን ሆዳችንን ብቻ እንድንሞላ፣ ተሯሩጠን በዱንያ ነገር ብቻ busy እንድንሆን፣ በዚህ ነገር ብቻ እንድንወጠር አይደለም። إنما አላሁ ተዓላ ትልቅ ዓላማ ያደረገብን ምንድነው? እሱም ማምለክ፣ እሱም መገዛት። ስለዚህ መጀመሪያ ይሄ ነገር ነው የሚቀደመው። ይሄንኛው የምግብ እኮ ትርፍ ነው። ሱብሃንአላህ አንዳንዱ ተቸግሬያለሁ ብሎ ያወራል። ኧረ እኔ እኮ ያው ዱንያውንም አኺራውንም ማስኬድ ስላለብኝ ነው ዱንያ ላይ እኮ በጣም ተቸገርኩ ብሎ ሊያወራ ይችላል አንዳንዱ ሰው። ነገር ግን ተቸግሯል የሚለው ምን እንደሆነ ታውቃላችሁ? አስሉን ሳይሆን መሰረታዊ ኑሮ ላይ ሳይሆን ዚያዳ ላይ። ለምሳሌ የሚያምር ቤት የለኝም፣ ግቢ እኮ የለኝም፣ ወይም ደግሞ የምበላው ኧረ ሁል ጊዜ እንደው ሽሮ ነገራቶችን አተርክክ ምን ምን ነገራቶችን ብቻ ነው እንዴ? ስጋ ነገር እኮ ያስፈልጋል። ይሄ መሰረት አይደለም። በትንሽ ነገር መብቃቃት የምንችል ነን። ይሄ አይደለም፣ ለዚህ አይደለም የተፈጠርነው።
እዚህ ላይ ሱብሃንአላህ አሸይኹ ዓብዱላህ አልሀረሪዩ ረሒመሁላሁ ተዓላ አንድ ጊዜ ከተማሪዎቻቸው ጋር ውስን ከሆኑ ተማሪዎች 3-4 ጋር ተያይዘው አንድ ቦታ ይሄዳሉ ዳዕዋ ለማድረግ ለማስተማር ወደ ሌላ ሀገር ይሄዱና እና 3 ቀን በተከታታይ ስንዴ ነበረና ያንን ስንዴ እንደ ንፍሮ ቀቅለው እንዲያመጡት ያዟቸዋል እና ያንን ይበላሉ። እና ተነሱ መሃል አንደኛው ምን ይሏቸዋል? ሼኽ ብንቀይረው ሁሌም 3 ቀን እንደዚህ ሆነብን አሏቸው። አሁን እንዴት ነው ሌላ ምግብ ብንበላ አይሻልም እንዴ ብለው እሳቸውን እንትን ሲሏቸው ምን አሉ? ከነሱ ነው የሰማሁትኝና ያኒ አንቀይረውም ወይ ካሉት ሰዎች ነውና ምን አሏቸው ሼኽ? ጣሊቡል ዒልሚ ጣሊበል ዒልም ላ የስቢሩ على هذا 3 أيام በዚህ ላይ 3 ቀን አይሰብርም እንዴ? እንዴ እንቀጥልበታለን። ያኒ 3 ቀን ምን አላት? ሌላ ነገር አይበሉም። እንግዲህ ያቺን ብቻ ነፍሮ እየቀቀሉ ይሄንን እንብላ ሌላ የለም። ይሄንን አተው አይደለም። አንዳንዴ በማጣት ብቻም ሳይሆን እኮ መጠንቀቅ ያለብን ነገራቶች ሰው ሲያጣ ብቻ ሳይሆን አንዳንዴ እያለንም ራሳችንና ልጆቻችንን ተቀሹፍ ማስተማር በጣም አስፈላጊ ነው።
ሱብሃንአላህ ከትላልቆች መጠጋት ይሄንን ሁላ ያስተምራል።
ትክክል። እና ይሄንን ማድረጉ አስፈላጊ ነው። አለኝ ተብሎ ሁሌም ስጋ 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 መብላት ሳይሆን አንዳንድ ቀን ደግሞ ምን ማድረግ አዎ መቀየር፣ ሆን ብሎ፣ አዎ አጥቶ ሳይሆን ሆን ብሎ ይሄንን ማድረግ አስፈላጊ ነው።
መመለስ ያስፈልጋል።
የልጆች አስተዳደግም ላይ ይሄንን
ነገር ማድረጉ በጣም
ሱብሃንአላህ። አይዋ ይሄ ቤተሰብ ላይ ሱብሃንአላህ አንዳንዶች ይሄ እንደዚህ ቀለል ያሉ ምግቦችን አሁን የጠየቃችኋቸውን ንፍሮ ለምሳሌ ድሮ ላይ ትንሽ እንደ ምግብነት እንኳን ይታይ ነበር። ይሄ አሁን ላይ ሐታ አንዳንዱ ምግብ ሁላ አድርጎ አያየውም። ሱብሃንአላህ ጊዜያችን ከመቀየሩ የተነሳ ይሄ ለራሱ አንድ ምግብ ነው። አንዳንዱ ልጁን በንፍሮ በምን በምን ካሳደገ ልጁን እንደበደለው አይነት ስሜት አድርጎ የሚሰማዋል። ይሄ ደግሞ ስህተት ነው።
እንዳውም አስተምሮ እንትን ማድረግ ነው።
አይዋ ይሄ ነው ጥፋት።
ሁሌ ስጋ ማብላት ሳይሆን አዎ መሀል መሀል ላይ ሲያጣ እኮ ወዴት ሊሄድ ነው ታዲያ? ሁሌ ይሄንን ተናዑም ከለመደ
በየአይነቱ ምግብ መብላት ከለመደ
አዎ ተናዑሙ ሲጠፋ ወደ ሌላ ሊኬድ ነውና፣ አዎ ስለዚህ በዚህ ላይ
ሱብሃንአላህ ሸኽን አነሳችሁና አንዴ ሸኽ ነቢል ሲናገሩ እየሰማሁኝ፣ ሸኽ ነቢል ያው የሸኽ አብዱላህ ታላቅ ደረሳቸው ናቸው።
አስፈላጊ ነው።
ትልቅ ሸኽ ናቸው አሁን ላይና ከልጅነታቸው ጀምሮ ተርቢያ ያደረጓቸው ሸኽ አብዱላህ ነበሩ ረሂመሁላህ። ኒዕመል ሙረቢ ነበሩ ሸኽ አብዱላህ ሱብሃንአላህ። እና እነሱ ቤት ያድሩ ነበር። ሸኽ አብዱላህ ቤት ነበር በልጅነታቸው እየሄዱ የሚያድሩት። እና አስተዳደግ እንዴት እንደ ተርቢያ እንዳረጓቸው እየነገሩን አንዳንዴ እዚህ ቤት መምጣት ከፈለጋችሁ እዚህ ቤት ካሁን ጀምሮ ለ6 ወር ያክል ተምር ብቻ ነው የሚበላው፣ ሌላ አይበላም ይሏቸዋል። ተምር ብቻ። ምክንያቱም ዑለማዎች የረሱልን ነው እግር በእግር የሚከታተሉት፣ የረሱልን ነው የረሱልን ኹጣ ነው ያኔ የሚከታተሉት፣ ኮቴያቸውን ነው የሚከታተሉት። እና ረሱላችን ስለ ረሱል ካነሳን ረሱላችን ዓለይሂ ሰላቱ ወሰላም ለሚበሉት ነገር አይደለም ሲጥሩ የነበረው። እነማ እናውቃለን፣ ሁሌ የሚደጋገም ታሪክ አላቸው ረሱላችን ዓለይሂ ሰላቱ ወሰላም። 2 ወር ያክል እቤታቸው የነደደ ነገር አልነበረም። እቤታቸው ውስጥ እሳት አይነድም። እሳት የማይነደው ምን ማገዶ በማገዶ እጥረት ነው፣ የሚበሰል ስለሌለ ነው። ተግባባን። የሚበሰል ነገር የለም። ምን ነበር ምግባቸው? ውሃና ተምር።
ይህንንም እኮ ፈልገውት ነው።
ይሄንንም ፈልገውት
እንጂ መሬቱ ጣጠሮ ሁሉ ወርቅ ለሆነላችሁ እያላቸው አይደለም።
ብዙ ሀብት ማካበት ይችሉ ነበር።
ደግሞም እኮ ያላቸው ከራሳቸው አብልጠው ለሌላ በመስጠት ነው እንጂ አንዳንድ ሰው ሊመስለው ይችላል። እዚህ ቦታ ላይ ለማስጠንቀቅ ቤተሰቦቻቸው ወይንም ለሚስቶቻቸው ተገቢ የሆነን ነፈቃ ወይንም ቀለብ ሳይሰጧቸው ቀርተው ሳይሆን ለነሱም የሚሰጧቸውን እነሱ ከነቢያችን የቀሰሙትኝ የተማሩትኝ ምንድነው ከራሳቸው ሌላውን ማብለጥ ነው። አንድ ቀን እኮ ነቢዩ ዓለይሂ ሰላቱ ወሰላም እርድ አርደው ማለት ነው ዓኢሻን ሲያስተምሯቸው እንዳለ ስጋውን አከፋፍለው አንዲት ከቲፍ ትከሻ ብቻ ቀርታ ነበረ እና ዓኢሻ ምን ቀረን ሲሏቸው ዓኢሻ ምን አሉ? አንድ ከቲፍ ቀረችን፣ ትከሻ ቀረችን። አይ ዓኢሻ ከቲፉ ሲቀር ሁሉም ቀርቶናል አሏት። ሁሉንም ወደ አኺራ አስተላልፈነዋል ለራሳችን ሆነ የቀረው ያልሄደለን ይሄ እጃችን ላይ የቀረው ነው። እና ምንድነው እዚህ ጋር ለማለት የፈለግኩትኝ ነቢዩ ዓለይሂ ሰላቱ ወሰላም ለሚስቶቻቸው ወይንም ለባለቤቶቻቸው ግዴታ የሆነላቸውን ነፈቃ ሳይሰጧቸው ቀርተው ሳይሆን እሳቸው እያደረጉላቸው እነሱም ደግሞ የተማሩትኝ ከራሳቸው ሌላውን ማብለጥ ነውና ሌላውን እያበለጡ ነበረና በዛ አይነት ሁኔታ ለ2 ወር እቤታቸው
ጠያቂ መጥቶ አይመለስም ነበር እነሱ ቤት። ስለዚህ አሳልፎ ይሰጡ ነበር።
አዎ በዛ ነበረና
ተጨማሪ አንድ የማስታውሰው ነገር ምን አለ፣ ከሀገራችን ታዋቂ ከሆኑ መሸይኾች በዙህድ ከሚታወቁ ታላላቅ ወልዮች አላሁ ተዓላ በእነሱ በረካ ተጠቃሚዎች አድርገንና አባዬ ሾንኪ ይገኛሉ ሸኽ ጀውሀር። እሳቸው ሱብሃንአላህ በአንድ ቂሷ ሲነግሩኝ አንድ ሸኽ ምናሉን፣ አንዴ የሆነ እንግዳ መጣ እሳቸው ጋር ለመጾም እና በየአመቱ ሰዎች ወደ እሳቸው ይመጣሉ ለረመዳን ከእሳቸው ጋር በዒባዳ ለማሳለፍ እና አንዴ የሆነ ሰው መጥቶ ሁኔታውን ሲያየው የሚበላው ነገር የሆነ እንደ ባቄላ ነገር መግሪብ ላይ እንደ ንፍሮ ሆኖ ይሰጥና ከዛ በኋላ እሱ የመጀመሪያው ነው፣ ባቄላዋን በላ፣ ተራዊህ እንትን አለ፣ በቃ አይ ይችን በልቼ ከተራዊህ በኋላ ሊመጣ ነው ማለት ነው ብሎ አስቧል። ተራዊህ በኋላ የለም።
በቃ እሺ ሰሑር ላይ ሊመጣ ነው ብሎ አሁንም ይጠብቃል። የለም ዛሬ የላቸውም ማለት ነው። ሁለተኛ ቀን ጠበቀ። በነጋታውም ያው ነው። በቃ መግሪብ ላይ የምትታደል ንፍሮ አለች። ያችን በልተው ነው የሚያሳልፉት። ሱብሃንአላህ። በዚህ አይነት መልኩ ትንሽ አንድ 3 4 ቀን ከጾመ በኋላ አልቻለም፣ ከነሱ ጋር እኩል መሄድ አልቻለም፣ ተመለሰ። በቀጣዩ ዓመት ሲመጣ ሁኔታውን አይተውት አሉ አባዬ ሸንኪ የተወሰነ ምግብ አቀርቡለት አሉ ለዚህ ሰውና ሲያቀርቡለት ግማሽ እንጀራ ነበር የቀረበለትና ጥርግ አድርጎ በላ አሉ። ከዛ ለይል ሙሉ ይላሉ አባዬ ሸንኪ እየተመላለሱ ያዩት ነበር ይህን ሰው ሆዱ ተተርትሮ እንዳይሞት።
ሱብሃንአላህ።
በቃ እሳቸው ሌላ ዓለም ላይ ናቸው። እና በቃ ግማሽ እንጀራ መብላት ምን ያክል ትልቅ ነገር እንደሆነ እሳቸው እና ሆዱ ተተርትሮ እንዳይሞትብኝ ብለው እንግዳ መጥቶብኛል ብለው እየተመላለሱ እንትን ይሉ ነበረ። ሱብሃንአላህ። እና ይህን ያክል ነበሩ በዙህድ ዑለማዎች።
ሱብሃንአላህ። ስለዚህ ዑለማዎቻችን ይህንን ነው የሚያስተምሩን፣ ያኔ ተቅሊሉ ጣዓም። ነገር ግን ይሄም ቢሆን ቅድም እንዳስተላለፍ ነው ሁሉም ነገር ሪያዳ ያስፈልገዋል። ቀስ በቀስ ማለት የለመድነው ነገር በብዙ ከሆነ ራሳችንን ማስለመድ አለብን። ባንዴ አይዋ እንደና ባየሸውንክይ እንደርሳለን ማለትም ትንሽ ሊከብድ ይችላል።
መንገድ ላይ ሊቀር ይችላል።
መንገድ ላይ ሳይደርስ መንገድ ላይ ሊቀር ይችላል። ወደ ነበረበት
ሂማ ሁሉ እኮ ሊቀር ይችላል።
አይዋ ወደ ነበረበት ሊመለስ ይችላል። ስለዚህ ሪያዳ ነውና በልምድ የሚመጣ ነገር ነውና ከየት እንጀምራለን? ለምሳሌ አንድ መቼም ሁለት እንጀራ ለማለት ትንሽ ከበድ ስለሚለኝ ነው። ሁለት እንጀራም ከሆነ አንድ ተኩል አንድ እንጀራ እያረገ አንድ እንጀራ የሚጨርስ ከሆነ ሩብ ቀንሶ ወይም ግማሽ እየቀነሰ በዛ አይነት መልኩ እነሱ የደረሱበት መድረስ እንችላለን። ማለት ይህን ያህል በጣም ሩቅ አድርገን ማሰብ የለብንም። ሌላኛው በዚሁ ቋጨዋለሁ ፕሮግራሜን። ነገር ግን ማስታወስ የምፈልገው አንዳንድ ሰዎች ያልሆነ አመለካከት አላቸው በዚህ ዙሪያ ላይ ምግብን መቀነስ ይኖርብናል ስንል አንዳንዶች ስለዛ ሄድ የማይገባው ሰው ሲጀመር ያው ይታወቃሉም ከሙሸቢሃዎች ናቸው ብዙ ጊዜ ይሄንን የሚያነሱት ወልያቶቻችንን የኛን ታላላቅ ሰዎችን ለማወገዝ ሲሉ ይሄ ምግብ አይበሉም ትንሽ ምን ከበላህማ በደንብ ብላ፣ አላህ አይደለ እንደ የረዘቀህ በደንብ መብላት አለብህ፣ በደንብ በልተህ በደንብ አላህን ማምለክ አለብህ ብለው ራሳቸውን የሚሸውዱ አሉ። ከዛ ምን ይላሉ አንዳንዶች አሉ ዛሂር ነው ምናምን የሚሉ ምግብ የሚቀንሱ ይሄ ራስን መጉዳት ነው ብሎ ያለለ ፍርድ የሚሰጡ አሉ። ይሄ አሉባልታ ወሬ ነው። ራስን መጉዳት አይሆንም። ራስን መጉዳት ቢሆን ኖሮ ረሱላችን አለይሂ ሰላቱ ወሰላም ዱንያ ይሰጣችሁ እየተባሉ አይ ብሎ ሳይፈልጓት ቀርቶ በተምርና በውሃ ማሳለፋቸው ለኛ ትልቅ ትምህርት ነው። ግልጽ ነው። ይሄ ነገር ራስ መጉዳት አይደለም። ምን እንደማይጎዳው ራሱን ሀላክ ላይ እንደማይወርቅ እንደማይጥል እያወቀ ያኔ ያንን እርግጠኛ ሆኖ ምግብን ቢቀንስ ይሄ በሸሪያችን ተወዳጅ እንጂ የተወገዘ ነገር አይደለም። እና ኢንሻአላህ ረመዳንን ራሳችንን አዘጋጅተን ልንቀበለው ይገባል። ምግቦችን ቀንሰን ዒባዳዎችን አብዝተን ልንቀበለው ይገባል። ኢንሻአላህ ተመልካቾቻችን ይህ በዚህ ፕሮግራማችን እየተማራችሁ እየተጠቀማችሁ እንደሆነ እናስባለን። ኢንሻአላህ በቀጣይ ፕሮግራማችን እስክንገናኝ ድረስ በዱዓችሁ እናንተም እንዳትረሱን። ኢንሻአላህ ታላላቅ ቦታም ስትሄዱ ለዚህም ለታላቁ ቲቪያችሁም ዱዓ አድርጉ ቀጣይነት እንዲኖረው ቲቪያችሁንም ተባበሩ። ባረከላሁ ፊኩም። አላህ ያቆየን፣ አላህ ያቆያችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።